ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልኝ። እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። እንግዲህ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ ደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ትንሽ ጠፍቼ ነበረ፣ ችግር ነገር አጋጥሞኝ ማለት ነው። በዛ ምክንያት ጸጉሬ እንደምታዩት በጣም በቃ ይኸው አሁን ይሄ ብታምኑም ባታምኑም 15 ቀን ነው እንደዚህ ከሆነ እውነት ለመናገር አይበጠርም፣ አልተቀባም፣ ምንም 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 አላለም ማለት ነው። እንደዚሁ ዝም ብዬ ታጠብኩት ትናንትና ማለት ነው። እና ምንም የለውም በቃ 15 ቀን እውነት ብታምኑም ባታምኑም ይኸው 15 ቀኑ ነው። እንዴት እንደሚበጠር ራሱ ፈጣሪ ይወቀው። ስለዚህ ይህንን አበጥሬ እንዲሁም ደግሞ ውህዴንም አዘጋጅቼ መለሳለሁኝ። እስከ ቪዲዮ መጨረሻ አብራችሁ ትሆኑ ዘንድ በአክብሮት ጋብዛለሁ። እውነት ለመናገር ጸጉር መቀባባት ብቻውን በቂ አይደለም። ውስጣችሁ ሰላም መሆን አለበት። ውስጣችሁ ጤና መኖር አለበት። ከጭንቀት መራቅ አለባችሁ። ጸጉራችሁ ማስተካከል ከፈለጋችሁ ማለት ነው። አሁን ደግሞ ያው ወቅቱ የጭንቀት ነው። ምንም ማለት ያን ያክል እንትን የምንልበት አይደለም። ግን ይዩት፣ የኔ ጸጉር ይዩት እንግዲህ ለዛውም በ15 ቀን ውስጥ ማለት ነው እንደዚህ ነው የሚመዘዘው። እንደምታዩት እንግዲህ 15 ቀን ሙሉ ያልተበጠረ ጸጉር አይመስልም። እንዲሁ ተራሁት እንደዚሁ በቃ አጋጣሚዎች ተፈጠሩ። በችግር ምክንያት ነገሮችን ማድረግም አልቻልኩም ነበር እና challenge ኡንም አቋርጨውም ነበረ። እንግዲህ ያው ህይወት ይቀጥላል። የሚገጥሟችሁን አጋጣሚዎች በተለያየ አጋጣሚ እያለፋችሁ እንትን ትላላችሁ ማለት ነው። እግዚአብሔር አምላክ ሁላችሁንም ከችግር ከድንገተኛ መከራም ይሰውራችሁ የሚል ጸሎት ምኞቴን እገልጽላችኋለሁ ማለት ነው። እንደምታዩት እንደዚህ ነው፣ እየተመዘዘ ነው። በጣም ነው የሚመዘዘው። ከርቀት ስለምቀርጸው እንትን ላይላችሁ ይችላል እንጂ ላያስታውቃችሁ ይችላል እንጂ ምክንያቱም ሳይፈታ ሳይበጠር እንደምታዩት እዚህ ተኝተዋል። 15 ቀን ሙሉ እንደዚህ መቀመጥ ማለት በጣም ከባድ ነው። ለማንኛውም እንግዲህ ምንም ማድረግ አይቻልም። ውህዴን ሰርቼ መለሳለሁኝ። እስከ ቪዲዮ መጨረሻ like፣ share፣ subscribe እያደረጋችሁ አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛለሁ። Comment አትርሱ። ውህዳችን አዘጋጅተን እንመልሳለን። መልካም ቆይታ። እዚህ ጋር እንደምታዩት እንግዲህ የሚያስፈልጉን ውህዶች አሉ። Challenge ኣችን እንግዲህ ጀምረናል። አሁን አቋርጬው ነበረ፣ ነገር ግን አሁን ካቆምንበት እንቀጥላለን ማለት ነው። እዚህ ጋር እንደምታዩት ሚስማር ወይም ቅርንፉድ የሚባለው አለ። ውድ ስለሆነ ትንሽ ነው የማደርገው እኔ። የተፈጨ ማድረግ ትችላላችሁ። መጀመሪያ ደረቁን አድርጋችሁ መፍጨት ማለት ነው። ከፈለጋችሁ እንደዚህም በኋላ በማሽን ስለምፈጩት ማለት ነው። እዚህ ጋር ደግሞ እንደምታዩት የፈጨሁት ሩዝ ነው። ለቀጣይ ይሄን ስጨርስ ጥሬውን ማድረግ እንችላለን ስለምንፈጨው ማለት ነው። ከዚህ የተፈጨ ስለሆነ 2 ማንኪያ እናረጋለን ማለት ነው። 2 ማንኪያ እንደምታዩት ይሄ ይወፍራል ስትጠቀሙት ማለት ነው። እዚህ ጋር ደግሞ ያዘጋጀሁት ውሃ አለኝ። ውሃችንን በበቂ ሁኔታ የሚንተከተክ ያክል እናስገባና ግማሽ ሊትር ነው ይሄ እንትን ያልኩትኝ እኔ 2 ብርጭቆ ነው ማለት ትችላላችሁ እናንተ በፀጉራችሁ ብዛት ልክ ማለት ነው። ከዛ ይሄንን ሲንተከተክ ወደ መቀባት እንሄዳለን። አብራችሁን ቆዩ ቤተሰቦች። እንግዲህ ዛሬ እንደምታዩት ስቀቅለው ከፊት ያለውን አላሳየኋችሁም። ነገር ግን ያው የተለመደው ነው የምናደርገው ማለት ነው። አንዳንዴ አይመቻችም እና እዚህ ውስጥ ዛሬ አልፈጨሁትም፣ እንደዚሁ በእጄ ነው እንትን ያልኩት። ምክንያቱም አንደኛው ውፍረቱን ለማየት ማለት ነው። የመጀመሪያ ዱቄቱ የተፈጨ ስለነበረ እሱን እንትን ለማለት ስለነበረ ምንም አላሳሰበኝም። ስለዚህ ዝም ብዬ የተፈጨውን ቅቅል ነው ያደረኩትኝ። ምናልባት እቺ ሚስማሯ ናት እንግዲህ ያልደቀቀችው፣ ችግር አታመጣም። ዞሮ ዞሮ አብራ ስለተቀቀለች ማለት ነው። የጨመርኩበት እዚህ ጋር እንደተለመደው ቀረፋውንና ውሃ አድርጌ ሩዙን ጣድኩትኝ። ከተንተከተከ በኋላ እሬቴን መታሁ ማለት ነው። አብሬው አሁን ይሄ እሬት አለ። በማሽን ቢሆን የመታሁት በጣም ቀጥን ይላል እና ውሃ ሆኖብኝ ባለፈው ከሚወርድብኝ ብዬ በእጄ መታሁት ማለት ነው። እንደምታዩት እንግዲህ አሁን የቀረኝ ምንድነው? ኮኮናት ማስገባት ብቻ ነው። ኮኮናት ከዚህ ላይ የፈለጋችሁትን ያክል መጠን ማስገባት ትችላላችሁ እናንተ ፍላጎታችሁ የምትፈልጉትን ያክል ማለት ነው። በብዛትም ከሆነ በትንሹም ከሆነ ማስገባት ትችላላችሁ። ቤተሰቦች እንግዲህ እንደምታዩት ይበጠራል ብዬ ሳላስብ ተበጥሮልኛል። በእውነት ለመናገር በጣም ተያይዟል። የ15 ቀን ያልተበጠረ ፀጉር እንደዚህ ይፈጠራል ብሎ ማሰቡ ራሱ በጣም ከባድ ነው። እንደምታዩት እንግዲህ አበጥሬ ጨርሻለሁ።
የተወሰነ እንትን ቢልም ተበጥሯል ማለት ነው። ከኋላ ያልተበጠረ ያለው ይመስለኛል። ዞሮ ዞሮ ወደ መቀባታችን እንሄዳለን ማለት ነው። እንደዚህ ፎጣ ይደረግ። ለምን እንትኑ ቀባ እንደዚህ እንደዚህ ነው እንደምታዩት። እዚህ ጋር ያው ትንሽዬ ለፊቴ እንደዚህ ሁሌ ቀንሳለሁ እንደምታዩት ተቀመጠበት ማለት ነው። እንግዲህ እንቀባለን። በጣም ጭንቅላቴ በጣም ደርቋል። ምክንያቱም ቅባት ምናምን ሳያገኝ ከ15 ቀን በላይ ሆኖታል። በስመ አብ ወመንፈስ ቅዱስ። እንደምታዩት በጣም ነው የሚቀዘቅዘው። ቂቤ ማለት ነው። በስመ ስላሴ። እንቀጥላለን። እንደዚህ እያደረግን 3 ወር ያው አንድ ውህድ 3 ወር ነው የምንጠቀመው ብያችኋለሁ። ምክንያቱም ምን ጊዜም ቢሆን እናንተ ውህድ ስትጠቀሙ አንድን ውህድ 3 ወር ቢያንስ ተጠቅማችሁ ውጤቱን ማየት ይኖርባችኋል ባይ ነኝ። ዝም ብላችሁ አንዴ ሰርታችሁ ብቻ የምትተዉት ከሆነ ውጤት አታመጡም ማለት ነው ባጭሩ። እንደዚህ እያደረግን ሁሉንም እናዳርሳለን ማለት ነው። ስትቀቡት እንደዚህ ሁሉም ይዳረሳል። እና ስታሹት ደግሞ ይዳረሳል ማለት ነው። ዛሬ ቀጭንም ስለሆነ ስታሹት ነው የሚዳረሰው ሁሉንም ማለት ነው። ዝም ስላልኩት ፀጉሩ በጣም ብዛት ጨምሯል። የሚገርማችሁ ነገር ማለት ነው። በመድኃኒዓለም ይኸው እንደዚህ ነው የምታዩት። በጣም ነው እየተመዘዘ ያለው። ይኸው አያችሁት? ይሄ ሁሉ የወጣው። ስለዚህ እንዲመለስ እንግዲህ ፀጉር ከሀሳብ ከጭንቀት መራቅ አለብን ማለት ነው። የሰው ልጅ ሆኖ ደግሞ ከሀሳብ ከጭንቀት መራቅ አይቻልም። አንደኛ የሰው ልጅ ሆናችሁ፣ ሁለተኛውን ጊዜው ነገሮቹ በሙሉ ጥሩ አይደሉም። ብቻ እግዚአብሔር አምላክ ጥሩ ነገር ያምጣልን ፈጣሪ ብሎ መጸለይ ነውና ግን የጠፋሽ ምነው ላላችሁኝ ሁሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ተመልሻለሁ። እግዚአብሔር ከፈቀደ ደግሞ ያው ህይወት ይቀጥላል አይደለ? አንዱን እያሳለፋችሁ አንዱን የሚሞተውንም እየሸኘን በህይወት ያለውንም እንትን እያል እንጠብቃለን ማለት ነው የፈጣሪን። እና በጣም ለውጥ እያመጣ ነበረ ፀጉሬ። ግን በመሀል ያው ሳቋርጠው እንዲህ ጀመረ ማለት ነው። በጣም ነው እንደዚህ እንደምታዩት እየተበጣጠሰ ያለው። ምንም ማድረግ አይቻልም ማለት ነው። ያላበጠርኩት ሁላ አለ ከጫፉ። ይህን ይመስላል ቤተሰቦች። እንግዲህ ያስቀመጥነውንም ፊታችንን በዛው እንቀባለን ማለት ነው። እስከ ቪዲዮ መጨረሻ አብራችን ስለቆያችሁ ከልብ አድርጌ አመሰግናለሁ። ቪዲዮዬን ደግሞ ስትጀምሩ ስትጨርሱ like እና share እያደረጋችሁ፣ subscribe እያደረጋችሁ፣ comment እያደረጋችሁ አበረታቱኝ። የተሻለ ነገር ያው እንዳመጣላችሁ ማለት ነው። በመቀጠል ደግሞ ፊቴን ያዘጋጀሁት አለ። ይኸው ፊትሽን ስትቀቢ አላሳየሽንም እንዳትሉኝ። በጣም ፊቴ ጥሩ አለን በአጠቃላይ ሰሞን ያለው ነገር ማለት ነው። እንደዚህ ነው እንደምታዩት። ልቀባ መቼም ያው ከ15 ቀን በላይ ጠፍቼባችኋለሁ። በጣም ይቅርታ። ገጠሙኝ ነገሮች ጥሩ ስላልነበሩ ነው እንትን ያልኳችሁ ማለት ነው። ያው ተቀብተናል ማለት ነው። ይሄ የፊታችሁ ከ10 እስከ 15 ደቂቃ ቆይታችሁ መታጠብ ትችላላችሁ። ምንም የሚቆይ ነገር የለውም ማለት ነው። የፀጉራችሁ ግን የሚቆይና 2 ሰዓት ወይም 3 ሰዓት አቆይታችሁ መታጠብ ትችላላችሁ ማለት ነው። የነበረን የዛሬ ቪዲዮ ይህን ይመስል ነበረ። በዚህ ፌስታል ጥርዝ አድርጋችሁ ታቆዩታላችሁ። ፌስታል እንዳላንኮሻኩሽባችሁ በዚህ ሰናበታችኋለሁ። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።